ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦች፣ አዳዲስና ያልተሰሙ መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ባርነትን ታግለናል፣ በዚህም ታስረናል፣ ተገድለናልም። ያም ሆኖ አሁን ነጻ አልወጣንም። ወልቃይትና ራያ ህጋዊ ምላሽ አላገኙም። ትግላችን እስከ ነጻነት ነው ሲሉ ኮሎኔል ደመቀ ዘውዱ በምሬት ተናገሩ። ለተከታታይ 40 ዓመታትና ከዚያ በላይ በትህነግ እጅ ስር ወድቆ መሬቱን ለእርሻና ሀብቱ ለዝርፊያ፣ ህዝቡ ለጅምላ ጭፍጨፋና ስደት ሲዳረግባቸው የነበሩት ወልቃይት ጠገዴና ራያ ዛሬ ደግሞ ትህነግ ራሱ ባነሳው ጦርነት ተሸንፎ የአማራ እርስቶችን እየለቀቀ ቢሆንም የብልጽግና አስተዳደር የወልቃይትና ራያን ህዝብ ለዳግም ባርነት ሊዳርገው እየተዘጋጀ በመሆኑ መላው አማራ በወልቃይትና በራያ ጉዳይ በአንድነት በመቆም የታሪክ መታጠፊያውን የአማራን የድል ችቦ በመለኮስ እንድናልፈው ለማለት ወዳለው የሚሉት ኮሎኔል ደመቀ ዘውዱ አሁንም ትግላችን እስከ መጨረሻ ይቀጥላል ሲሉ ተደምጧል። ወልቃይት ውስጥ አሁን የትግራይ ኢንቨስተሮች፣ የትህነግ ባለሀብቶችና ወታደራዊ ኃይሎች እንደሌሉ የሌሉ ቢሆንም በአብይ አህመድ የውስጥ መመሳጠር ትህነግን ወደ ወልቃይት ጎትቶ ለማምጣት ከፍተኛ ጥረት እየተደረገ መሆኑን የሚያሳዩ በርካታ አመላካች ሁኔታዎች እየታዩ በመሆናቸው ሁሉም አማራ በአንድነት በመቆም አንድም የትህነግን ባዶ ተስፋ ማጨለም እንዳለበትና ሁለተኛ የብልጽግናን አስተዳደር ሻጥረኝነት በማጋለጥ አማራው አንድ አካል አንድ አምሳል ሆኖ በመቆም ወልቃይትን፣ ራያን፣ መተከልና ደራን ወደ ቀደመ እርስቱ በማስመለስ ታሪካዊ ኃላፊነቱን ሊወጣ ይገባል። ኮሎኔል ደመቀ ዘውዱ ሁሉንም የአማራ ሕዝብ በወልቃይትና በራያ ጉዳይ አንደራደርም ማለት እንዳለበት አሳስበዋል። በሌላ መረጃም ከሰሞኑ በአጣዬና አካባቢዋ የተፈጸሙ የኦነግ ወረራ በኦሮሚያ ክልል ከፍተኛ አመራሮች የተመራ መሆኑን ታማኝ የሐናን አዲስ ምንጮቻችን ገለጹ። ከአሁን በፊት ኦነግ የግዛት ወረራ በማድረግ ወደ አማራ ክልል ዘልቆ በመግባት በምንጃር ሸንኮራ፣ በአጣዬ፣ በደራ፣ በሸዋሮቢት፣ በማጀትና በተለያዩ አካባቢዎች 7 ጊዜ ከባድ መሳሪያዎችን በመጠቀም ንጹሐን አማራዎችን ሲገድል እንደነበረና ሀብት ንብረታቸውን ሲዘርፍ እንደነበረ ሐናን አዲስ እየተከታተለ ሲዘግብ ነበርም። ዛሬ ደግሞ ከአጣዬ አካባቢ የተሰሙ መረጃዎች እንደሚጠቁሙት ከሆነ በኦሮሚያ ክልል ከፍተኛ አመራሮች የተመራው የሰሞኑ የአጣዬ ወረራ ሁለት መሰረታዊ ሴራዎችን የያዘ እንደነበረ ለሐናን አዲስ ደርሷል። አንደኛው በወቅቱ የአማራና ኦሮሞ ሕዝብ የእርቅ መድረክ በሚል ሕዝብ ማዘናጊያ ስብሰባ እንደነበረና የአማራና ኦሮሞ ሕዝብ መቼ ተጣልቶ ነው መቼ የሚታረቀው? የት ቦታ ነው ሕዝቡ የተጣላው? እርቅ ማድረግስ የት ቦታ ነው የሚያስፈልገው? የሚል ትችት የተነሳበት ሲሆን እርቅ ማድረግ በሚል ሰበብ እንዴት ያንን ያህል ሕዝብ ሰብስበው ያስመቱታል ሲሉ ያብራሩት ምንጫችን፣ ሁለተኛው ደግሞ ኦነግ ከባድ መሳሪያ በመጠቀም በቀጣይ አማራን የመውረር እቅድ ስላለውና ከፍተኛ ዝግጅት እያደረገ በመሆኑ የኃይል ፍተሻ ላይ ናቸው በማለት ምንጫችን አብራርቶልናል። በዚህም ባጣዬና አካባቢው እንዲሁም በከሚሴ ሁሉም አካባቢዎች ከንጹሐን ይልቅ የኦነግን ተልዕኮ ተቀብሎ ደፋ ቀና የሚለው ይበልጣል በማለት ያስረዱን ምንጫችን ይህንን ሴራ በማሴር ከፍተኛ በጀት በመበጀት ጭፍጨፋ እንዲደረግ ሲኖሩት የነበሩት የኦሮሚያ ክልል ባለስልጣናት ናቸው ሲሉ አብራርቶልናል። በተጨማሪም ባጣዬ ሰሞኑን ስለተፈጸመው ጥቃት ከፋኖ አመራር ጋር ባደረግነው ቃለ ምልልስ ከኦነግ የፌዴራል ልብስ በመልበስና አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ሰንደቅ ዓላማ በማውለብለብ እንዴት በተቀነባበረ መልኩ ጥቃቱን እንደፈጸመ መረጃ ደርሶናል። ጥቃቱ የተፈጸመ ዕለት የአማራና ኦሮሞ እርቅ መርሃ ግብር በሚል የድግስ ዝግጅት እንደነበረም ተነግሯል። የፋኖ አመራር ስማቸው እንዳይጠቀስ በጠየቁት መሰረት ሐናን አዲስ ለጊዜው ስማቸውን መጥቀስ አልፈለገም። በተመሳሳይ ወለጋ ላይ ተደጋጋሚ የሚፈጸመው ግድያና ጭፍጨፋ ስርዓታዊና የታቀደ እንጂ ክስተትና በአንድ ጽንፈኛ ቡድን ብቻ የሚፈጸም አይደለም። ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያና ፖሊሲ ተቀርጾ ህገ መንግስታዊ ስርዓት ቆሞ ራስን አለመከላከል ህግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሆን እየተሰራበት ያለው ህዝብ መሆኑን ደግመን ደጋግመን ሞግተናል፣ አስረድተናል። አሁንም እየታገልን እንገኛለን ይላሉ ምንጫችንም። በመላው የሀገሪቱ አካባቢዎች ህዝባችን ላይ የተከፈተውን ስርዓታዊ ጥቃት ከማሻሻልና ከተበዳዩ ህዝባችን ጎን ከመቆም ይልቅ ተጨማሪ ያልተነገሩ ትርክቶችን ወደ ፖለቲካ ውድብ በማስገባት ንጹሐን ላይ አሁንና ባለፈው ሲደርስበት የቆየው ሁለንተናዊ ጥቃት ተጠናክሮ እንዲቀጥል ጥብቅና ሲቆም ተመልክተናል። የአሁኑ ባያስደነብረንም የወደፊቱን ማሰብ አያስፈልግም። የኢትዮጵያ ህዝብ በተለይም አማራው ላይ ያነጣጠረ ሁለንተናዊ ጥቃት የሚታረመው በልመናና በልም ሳይሆን በመራር ትግልና መስዋዕትነት የእኩሎች ሀገር ማድረግ የሚያስችል እውነተኛ ስርዓታዊ ለውጥ ማምጣት ሲቻል ነው።
በሌላ መረጃም የተጭበረበረው የአዲስ አበባ ከተማ ኮንዶሚኒየም ዕጣ ከመውጣቱ በፊት በከንቲባ የተላከው ሰው ኮምፒውተሩን ከፍቶ ሲነካካ እንደነበረ ተገለጸ። ያለመከሰስ መብታቸው እንዲነሳ በተጠራ የአዲስ አበባ ምክር ቤት ስብሰባ ላይ ንግግር ያደረጉት ዶክተር ሙሉቀን ሀብቱ በከንቲባ አዳነች አቤቤ የተላከ የኮምፒውተር ባለሙያ እጣው የወጣ ዕለት ኮምፒውተሩን on አድርጎ ሲነካካ እንደነበረ ገልጿል። ግለሰቡ ይህንን ያደረገው ከአንድ ቀን በፊት ኮምፒውተሮች ታሽጎ ከአደሩ በኋላ ነው። የኮምፒውተር ባለሙያው ምን እንዳደረገ የሚታወቅ ነገር የለም። ከከንቲባው የተላከ ነው በመባሉም ምንድነው የሰራኸው ብሎ የጠየቀው የለም። እጣው ከወጣ በኋላ ግን በኮምፒውተር ውስጥ መግባት የሌለበት data ተገኝቷል። በመንግስት አሰራር የታሸገ ነገር በግለሰብ ትዕዛዝ ተከፍቶ አይነካካም። በተለይ እጣው ከመውጣቱ በፊት ኮምፒውተሩን ለመጨረሻ ጊዜ የነካካውና እንዲነካካ የፈቀደው ሰው ተጠርጣሪዎች እንደሚሆኑ በፍትህ ስርዓት ውስጥ ያለፉ ሰዎች ይናገራሉ። በአፈጉባኤው በተደጋጋሚ ንግግራቸውን እንዲያሳጥሩ እየተነገራቸው ዶክተር ሙሉቀን ለምክር ቤት የሰጡት ማብራሪያ በከፊል ይህንን ይመስል ነበርም። በምን ልናገር ታዲያ አፈ ጉባኤዋ እያቋረጡ ሲያስቸግሯቸው ያቀረቡት ጥያቄ ነበረም። በቢሮ የ data ሲቀበሉ እኔ አልነበርኩም፣ የተቀበሉት ምክትሌ ናቸው። እሳቸው ናቸው ለባለሙያዎች ያመሩት። ሲስተሙ ከአራት ጊዜ በላይ ተሞክረዋል። ክብርት ከንቲባዋን ባሉበት ነው የተሞከረው። እጣው ከመውጣቱ በፊት ማታ ታሸገ። ምንም data እንደሌለው ታይቶ ታሸገ። በነጋታው ክብርት ከንቲባዋ ያሬድ የተባለ ባለሙያ ልኮ ኮምፒውተሩን ከፍቶ click አድርጎ አየም። እሱም ይሄድ ይችላል ችሎ confirmation ወይም ማረጋገጫ ሰጠን። በዚህ መሰረት እጣው ተካሄደም። ሁላችንም በሕግ ፊት እኩል ነን በማለት ዶክተር ሙሉቀን ያለውን እውነት ተናግሯል። በመሆኑም ከንቲባ አዳነች አቤቤ ከግብረ አበሮቻቸው ጋር በመሆን የሰሩትን ማጭበርበር ሲነቃባቸው በማንነታቸው ለይቶ ግለሰቦችን ተጠያቂ ለማድረግ የሄዱበት ርቀት መሆኑን የሀናን አዲስ ምንጮች ያመላክታሉ። በሌላ መረጃም ወጣቶች ከአዲስ አበባ ወደ ተለያዩ ወታደራዊ ማሰልጠኛ ካምፖች በጉልበት እየተወሰዱ መሆኑ ተሰማም። ከማሰልጠኛዎች መካከል ኦጋዴን ጎዴ አንዱ ነው። በዚህ ማዕከል በምሽት ሲንቀሳቀሱ በመንገድ ላይ ድንገት እየታፈሱ ተወስደው ለልዩ ኦፕሬሽን በሚል በግዳጅ ውትድርና እየሰለጠኑ ከሚገኙት መካከል ሕጻናት፣ ህሙማን፣ አካል ጉዳተኞች ይገኙበታል ይላሉ የመረጃ ምንጫችን። ደብዛቸው ከጠፋ ከ12 ቀናት በኋላ በደብረ ዘይት ታግቶ የተገኙ ወጣቶችም አሉ። እነዚህ ወጣቶች ፍርድ ቤት ሳይቀርቡ በነፍስ ወከፍ 10,000 ብር ለጠባቂዎች ከፍለው እንዲወጡ ተጠይቋል ሲሉም የሀናን አዲስ የገለጹ ሲሆን፣ እንደ መረጃ ምንጫችን ገለጻ አብዛኞቹ የሚከፍሉት ገንዘብ ስለሌላቸው አሁንም በእገታ ላይ ናቸው ብሎናል። ስም ዝርዝራቸውን ሀናን አዲስ ባለፈው ጊዜ ወደ እናንተ አድርሶ ነበረም። እነኚህ ወጣቶች ከአዲስ አበባ ተወስዶ ጅግጅጋ አንድ ቀን ካደሩ በኋላ ወደ ጎዴ የተወሰዱ ናቸው። በስም ያልታወቁ ሌሎች ወጣቶችም ስለመኖራቸው ምንጮቻችን ለሀናን አዲስ አስረድቶናል። በሌላ መረጃም ሱዳን ከኢትዮጵያ በምትዋሰንበት ድንበር አካባቢ በተነሳ የጎሳ ግጭት በርካቶች መሞታቸው ተሰማም። በደቡብ ምስራቅ ሱዳን ከኢትዮጵያ ጋር በምትዋሰነው ድንበር አቅራቢያ በተካሄደው የጎሳ ግጭት ሳቢያ ቢያንስ 31 ሰዎች ሲሞቱ 39 ቆስለዋል ተብሏል። የብሉ ናይል ክልል መንግስት ባወጣው መግለጫ 16 ሱቆች መቃጠላቸውን፣ ነገር ግን የጸጥታ ኃይሎች በርካቶችን በማሰር ሁኔታውን ሊቆጣጠሩት እንደቻሉ ገልጿል። ግጭቱ የተቀሰቀሰው በአንድ በአርሶ አደር ግድያ ምክንያት ሲሆን ጉዳዩ ተባብሶ በበርቲና በሀውሳ ጎሳዎች መካከል ሁከት ሊፈጠር እንደቻለ ነው የተዘገበው። በሱዳን መፈንቅለ መንግስቱን ተከትሎ የተፈጠረው የጸጥታ ክፍተት በመሬት፣ በከብት እርባታ፣ በውሃ አቅርቦትና በግጦሽ ምክንያት የጎሳ ግጭት እንደገና እንዲባባስ ማድረጉን የሱዳን ኤክስፐርቶች ይናገራሉ። ሱዳን ከሰሞኑ ከግብጽ ጋር በማበር የህዳሴ ግድብን በተመለከተ የያዘችው አቋምም ለስድስተኛ ጊዜ ኢትዮጵያን የተቃወመችበት እንደሆነ የሀናን አዲስ ምንጮቻችን ያስረዳሉ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ያልተሰሙ ሰበር መረጃዎች እስከምንገናኝ ቸር እንሰንብት። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን። ቸር እንሰንብት።